አጊጬ ለብሼ ብመስል።
ዛሬ በትዝታ መንገድ ጉዟችንን የምንጀምረው ከዚህ ግቢ ነው። ይህ ግቢ በ1954 ዓመተ ምህረት በፊት የአፄ ኃይለሥላሴ ቤተ መንግስት ነበረ። ከዚህ ግቢ መነሻነት ወደ ሰሜን ምስራቅ አቅጣጫ ጉዞ እናደርጋለን።
እኔን የሚያድነኝ የዛሬው አበባ የነገ ትቢያ ነኝ። ሀብቴ ተርፎ በዝቶ ብዙ ቢያደርጀኝ ስሞት ስንቅ አይሆነኝ ኋላ።
የአፄ ኃይለሥላሴ የክቡር ዘበኛ ሰራዊት ከ6 ኪሎ ቤተ መንግስት በቅርብ ርቀት የሰፈረበት ካምፕ ያ ነበረ። ከክቡር ዘበኛ ከሰፈረበት ሰራዊት ከሰፈረበት በታች የሚታየው የመጀመሪያው የኮሪያ ዘማቾች ሰፈር ነው። የታችኛው መንደር። አብዛኛው የክቡር ዘበኛ ጦር ሰራዊት አባላት የሰፈሩት በተለምዶ ፈረንሳይ ለጋሲዮን ተብሎ የሚታወቀው አካባቢ ነው። እዚህ አካባቢ ክቡር ዘበኛ ያፈራቻቸው ሀገር አቀፍ ዝና ያተረፉ የሙዚቃ ባለሙያዎች መኖሪያ ሰፈር ነው። ከዚህ ትንሽ ወረድ ብሎ የአየለ ማሞ መኖሪያ ቤት ነው። በዚህ ኮረኮንች ጥላሁን ገሰሰ፣ ገዛኸኝ ደስታ እና ተፈራ ካሳ፣ አረጋሽ ኩምቴሳ የመኖሪያ ሰፈራቸው ነው። አጠገብ ላጠገብ ነው ቤታቸው። ከዚህ ከነሱ በስተጀርባ ደግሞ ኮሎኔል ሳህሌ ደጋጎ መኖሪያ ቤት ነው። እሺ፣ በትዝታ መንገድ ጉዟችን መዳረሻ እዚህ አዳራሽ ውስጥ ነው የሚሆነው። እዚህ አዳራሽ ውስጥ የኮሎኔል ሳህሌ ደጋጎ የመታሰቢያ ዝግጅት ይደረጋል። የመታሰቢያ ዝግጅቱ የሚካሄደው ኮሎኔል ሳህሌ ደጋጎ ቤት ፊት ለፊት በሚገኝ አዳራሽ ነው። የመጀመሪያ ልጃቸው ነው የኮሎኔል ሳህሌ ደጋጎ። የኮሎኔል ሳህሌ ደጋጎ የሙዚቃ ስራዎች ምን ያህል እንደሆኑ ታውቃላችሁ? መረጃው በእጃላችሁ?
መረጃው አለ። ነገሩ ያው ብዙም
የሙዚቃ ሙያተኛው ኮሎኔል ሳህሌ ደጋጎ በ1941 ወለጋ ነቀምት በተባለ አካባቢ የተወለዱት። ከዛ በኋላ እድሜያቸው ለአቅመ አዳም ደረሰ። ክቡር ዘበኛ በሚባል የሙዚቃ ቡድን ውስጥ በወታደራዊ ቅጥርነት ተቀጥረው እስከ 1900 2002 መጋቢት
ኦሮምኛ ተጫዋች ሰውዬ መጣና ከእሱ ጋር ነው ዜማ እየሰራ የነበረው። ቁርስም አልበላም፣ ቡና እያፈላን ነው። ብንጠብቀው ብንጠብቀው ሊላቀቁ አልቻሉም ከሰውየው ጋር። ከዛ ምን እናርግ ተባባልንና ቤተሰብ ተሰባሰብንና ባልቦላ እናጥፋበት፣ በቃ መብራት ሲሄድ ትቶ ይነሳል ስንል ባልቦላውን ስናጠፋ አጠፋና መብራት እኮ ጠፋቤ ስንለው በቃ ምን አይነት ስራዬን የሚያደናቅፍብኝ ነገር ይሄ መብራት ምናምን ብሎ ሰውየውን አሰናበተው። ከዛ ቡናችንን ጠጣን፣ ቁርሳችንን በላን።
እናንተ ስራ መሆኑንም ረስታችሁታል ማለት ነው።
በጀኝ የተባለውን ዜማ ጥላሁን ገሰሰ ሲጫወተው እናሰማለን። የዜማው ደራሲ ተዘራ ኃይለ ሚካኤል፣ የግጥሙ ደራሲ ሰይፉ ኃይለ ማርያም፣ ዜማውን ከሙዚቃ ያቀነባበረው ያጣፈጠው ሳህሌ ደጋጎ።
ሀብቴ ተርፎ በዝቶ ብዙ ቢያደርጀኝ ሲሞት ስንቅ አይሆነኝ ኋላ ምን ሊበጀኝ።
በኢትዮጵያ ሙዚቃ ውስጥ ከፍተኛ አስተዋጽኦ ያበረከቱ፣ እንደውም እኔ በጋሽ ተፈራ አቡነወልድ አገላለጽ ከአለት ላይ የበቀሉ እጽዋት ነው የሚሏቸው። እነዚህ እንደ ጋሽ ተፈራ አቡነወልድ ታውቋቸዋላችሁ። የመዘጋጃ ቤት ትልቁ ሙዚቀኛ የነበሩት ናቸው። ይሄ ስብስብ እንዲሁ ዛሬ ይህን ዝግጅት አዘጋጅቶ ነው መለያየት ያለበት ወይስ ቀጣይ ምን ልንሰራ ይገባል? ፈረንሳይስ እንዲሁ ፈረንሳይ እንደተባለ ይቀጥል ወይስ ትልልቅ ሰዎችን እንደማብቀሉ art center ሊቋቋምለት አይገባም ወይ? የእነዚህን ታላላቅ ሰዎች ስም የሚሰበስብ art center ሊቋቋም አይገባም ወይ የሚሉ ሀሳቦችን ብንነጋገርበት ደስ ይለኛልና ብዙ ሰዓታችሁን ሳልፈጅባችሁ ወደ production ኑ እንለፍ።
ፈረንሳይ ለጋሲዮን የጥበብ ሰፈር እንዲሆን በተለያየ ዘርፍ፣ በጥበብም ብቻ ሳይሆን በስፖርቱም እነ ዋሚ ቢራቱን፣ አበበ ቢቂላ መጥራት ይቻላል። እና ምክንያት ከሆኑት አንዱ የክቡር ዘበኛ እዚህ አካባቢ መስፈር አይመስልህም?
በትክክል። እንቅስቃሴውን ወረድ ብሎ ልጆች ይከታተላሉ። የማየት exposure ኡ ካለ ሁልጊዜም ያንን participate ለማድረግ ደግሞ ፍላጎት ያድራል።
መኖሪያ አካባቢያቸው አንድ አካባቢ መሆኑ በራሱ ጥበብን ተቀባብሎ እዛው እርስ በርስ በቤተሰብ ደረጃ ይሁን በመስሪያ ቤት ደረጃ የረዳ ይመስላል።
የተለያዩ ሰዎች በመሆናቸው አንዱ የድርሰት ሰው ነው፣ አንዱ የቅንብር ሰው ነው፣ አንዱ ድምፃዊ ነው፣ አንዱ ተወዛዋዥ ነው። እነዚህ ሁሉም መገናኘት መቻላቸው አንድ ትልቅ የ art venue እንዲፈጠር እድል ፈጥሯል ብዬ ነው የማስበው። ይኸው ነው ደግሞ በሌሎች አካባቢዎች ሊገኝ የማይችለው ነገር።
ማለት ከስራ ሰዓትም ውጭ መንደር ውስጥ አብረው መኖራቸው አንድን ነገር ቶሎ ለመስራት ውጤታማ ለማድረግ የቀለለ አይመስልህም ወይ ለማለት ፈልጌ ነው።
ሁል ጊዜ ያው ቀሏቸው በጣም በጣም በትክክል።
ይሄ ፕሮግራም አሁን ሳስበው ተገቢው እንቅስቃሴ የተደረገበት አይመስልም። እንደዛ አይታይህም?
ልክ ነው።
ሀሳቡ ትልቅ ሆኖ ማለት ነው።
የቅስቀሳ ብቻ ሳይሆን ምናልባት በዚህ አይነት መድረክ ላይ ከሚሆን ይልቅ ሰፋ ባለ የቤት ውስጥ የአዳራሽ ሁኔታ ላይ ቢሆን አንደኛ ለ performer ኦቹም ይቀላል፣ ለተለያዩ አቅራቦቶች። ለምሳሌ ዛሬ እኔ ወረቀት ነበረኝ፣ ግን ወረቀቱን ማቅረብ በዚህ መድረክ ላይ የሚቻል አይደለም። Open air ነው እንደምታየው።
ኤርሚያስ ለጋሽ ሳህሌ ስንተኛ ልጅ?
አምስተኛ።
አምስተኛ ልጅ። እንግዲህ የእሳቸውን ሙያ ከተከተሉት ልጆቻቸው መካከል አንደኛው ነው። አሁን ምን እየሰራ ነው? የት እየሰራ ነው?
አሁን እንግዲህ እኔ ከሙዚቃ ትምህርት ቤት ከተመረቅኩ በኋላ
የካይሬድ
ከዛ በኋላ ያው አንድ 4-5 አመቱን በ night club አሳለፍኩና ከዛ በኋላ ወደ በወታደራዊ ሙያ ሆነ። ያው እሱም በወታደራዊ ሙያ ሙዚቀኛ ነበረ። እኔም በወታደራዊ ሙያ ወደ ሙዚቀኝነት ገብቼ 15 አመት በውትድርና በሰሜን ዕዝ እያገለገልኩ ነበረ።
በሙዚቀኝነቱ ማለት ነው።
አሁን
ከጋሽ ሳህሌ ስራዎች መካከል በልጅነት በተለይ በወጣትነት የምትወዳቸው ስራዎች የትኞቹ ነበሩ? አሁን ደግሞ ሙዚቀኛ ከሆንክ በኋላ በስራው ላይ ካለፍክ በኋላ ደግሞ በይበልጥ
የሚጣል ነገር የለም።
አዎ ገብቶኛል። ግን ልጅ ሆነን የምንወደው አለ፣ እየሰከነን ስንሄድ ደግሞ የምንወደው አለ።
አዎ፣ በይበልጥ እኔ ማለት በሀገር ጉዳይ ላይ ያው በረሃብ
ዋይ ዋይ ሲሉ
ዋይ ዋይ ሲሉ ያው እሱን ትንሽ ትንሽም ስለማውቀው እና በቃ ሁኔታው ከጥላሁንም እያለቀሰ በሚዘፍንበት ሰዓት እሱን በቃ ውስጥ ያለው እና ሌሎች ሙዚቃዎችም አሉ፣ ግን ይበልጦ ደግሞ ይሄ ወገን አይንካቶች በጣም ያሳዝናል።
እያዘንኩኝ ባይኔ አይቼ ምን ላድርግ አለፏቸው። ዋይ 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 ሲሉ የረሃብን ጉንፋን ሲስሉ።